ቸልሲ በስታምፎርድ ብሪጅ በጣም አስደሳች የሆነ የአመቱ ምርጥ ብቃት፣ ከዛ ውጭ ደግሞ የአመቱ የቸልሲን አጨዋወት የሚያሳይ የኤንዞ ፈርናንዴዝ ጎል፣ የፓልመር አስደናቂ ጎል፣ ከዛ ውጭ የጃክሰን ድንቅ የሚባል የመጀመሪያ ጎል አስተናግዶ 3-0 ማሸነፍ ችሏል። በጣም አስገራሚ ቸልሲን አይተናል። ቸልሲ አሁንም የምንጠይቅ ይሆናል፣ ይህ ቡድን ለዋንጫ ተፎካካሪ ነው ወይ? ምክንያቱም ይህ ቡድን ከአርሰናል ጋር በኩል 25 ነጥብ፣ በኩል የጎል ክፍያ፣ በኩል ጎል በማግባት ሲነጻጸሩ ከአርሰናል ጋር እኩል ነው። ሶስተኛ የተቀመጠው በ alphabet ብቻ ነው። ይህ ቡድን ጠንካራ እንደሆነ እያሳየ ነው። የቸልሲ ቦርድ እና የቸልሲ ማሰልጠኛ ጠቅላላ ቡድን ኃላፊዎች አባላት ኤንዞ ማሬስካን መሾማቸው አሁን ትክክል መሆናቸውን ያሳዩበት ጨዋታ ነው። እንደኔ እይታ የኡናይ ኤምሬን ታክቲክ ያፈራረሱበት መንገድ በጣም የተለየ ነበር። ያው ጫና ውስጥ እንዳለ ኡናይ ኤመሪ ይታወቃል። ምክንያቱም በቻምፒዮንስ ሊጉ የተጫወተውን ቡድን ነው ሙሉ በሙሉ ያሰለፈው። ያንን ተከትሎ በጣም መዳከሞች ይታያሉ። ነገር ግን ስለ ቸልሲ ምርጥነት በዚህ ጨዋታ ላይ ማውራት ግድ ይላል። ከዛ ውጭ ግን የዚህ ጨዋታ ኮከብ ኤንዞ ማሬስካ ናቸው። የኤንዞ ማሬስካ ታክቲክ፣ በየጨዋታው የሚያመጡት መንገድ፣ ጨዋታዎችን የሚያነቡበት መንገድ፣ ለጨዋታ የሚዘጋጁበት መንገድ፣ ለእያንዳንዱ ተጫዋች እድል የሚሰጡበት መንገድ አስገራሚ ነው። በጣም አስደማሚ የመጀመሪያ አጋማሽን አይተናል። ሁለተኛውም አጋማሽ ድንቅ ነበር። እንደኔ እይታ በቸልሲ ዘንድሮ በጣም ብዙ ጥሩ ጨዋታዎችን አድርገዋል። ይህ ጨዋታ ግን ለምን ምርጥ ያደርገዋል ካላችሁ ተከላካዩ ጎል አልተቆጠረበትም፣ clean sheet። ይህ ደግሞ ዋንጫ የሚያነሳ ቡድን ጠንካራ ተከላካይ ሊኖር ይገባል። ዛሬ በቸልሲዎች ዘንድ የመከላከል አቅምን አይተናል። ከዛ ውጭ ማጥቃቱ ሶስት ጎሎችን አስቆጥሯል። ጥሩ የሚባል ነው። ከዛ ውጭ ደግሞ በወጥነት እየቀጠለ ያለ ቡድን ነው። ስለዚህ ይህ ቡድን ለዋንጫ ይፎካከራል ወይ የምናየው ነው የሚሆነው። ነገር ግን ዛሬ የዓመቱን ምርጥ ብቃታቸውን በማሳየት አስቶን ቪላን 3-0 ማሸነፍ ችሏል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያደርገናል። መረጃዎቻችን ደግሞ ቶሎ ቶሎ እንድንሰራም የሚያግዘን ነው። ስለዚህ comment ኡ የእናንተ ነው። ቶሎ ቶሎ ጻፉበት። ውድ አድማጮቻችን፣ እንግዲህ ቸልሲ ይህ አስፈላጊው 3 ነጥብ ነበር። ቸልሲ እንግዲህ በፉክክሮች ውስጥ ባሉበት ጨዋታዎች ላይ በምታዩበት ጊዜ በጣም ጥሩ የሚባል ብቃቱን አሳይቷል። በተለይ በሲቲና በሊቨርፑል ብቻ ነው በፕሪሚየር ሊጉ የተሸነፈው። ከዛ ውጭ ከአርሰናል ጋር አቻ ወጥቷል። ምን ያክል ከቀጥተኛ ተፎካካሪዎቹ ጋር ያለውን ውጤት የሚያሳይ ነው። ስለዚህ ለ top six ከሚፎካከሩ ቡድኖች ውስጥ አንዱን ማሸነፍ ይጠበቅበት ነበር። አስቶን ቪላን በሜዳቸው ማሸነፍ ችሏል። ጥሩ የሚባል ድል ነው ለቸልሲ። ይህ ድል በጣም ብዙ ትርጉም ያለው የሚያመጣ ይመስለኛል። በተለይ የጃክሰን ድንቅ ብቃት፣ በመጀመሪያው አጋማሽ ላይ ያስቆጠረው ጎል፣ ኮል ፓልመር second half ላይ ወደ ማለቂያው አካባቢ ያስቆጠረው አስገራሚ ጎል፣ አሁንም ቢሆን ይህ ልጅ በፕሪሚየር ሊጉ ምርጡ ተጫዋቾች ውስጥ አንዱ እንደሆነ ያሳየበት፣ የኤንዞ ፈርናንዴዝ ወደ ብቃቱ የተመለሰበት ጎል ድንቅ እንደሆነ እየቀጠለ ነው። እንግዲህ የፕሪሚየር ሊጉ ዋንጫ እንዴት ቸልሲዎች ይፎካከራሉ የሚጠበቅ ነው የሚሆነው። እንግዲህ ከመጀመሪያ የአጨዋወት style ኣቸው እንጀምርና ሙሉ ጨዋታውን እንገምግሙ አድማጮቻችን። በመጀመሪያው እኔ ያስደመመኝ የቸልሲ የአሰላለፍ style ነው። ሳንቼዝን ግብ ጠባቂ አድርገው ጀምረዋል። ብዙውን ጊዜ ማሎ ጉስቶን የፊት አጥቂ በማድረግ ከፓልመር ጥግ በማሰለፍ እንደ 10 ቁጥር ሚናና ሲከላከሉ ደግሞ እንደተጠበቀው የቸልሲ መስመሩን ማስጠበቅ ላይ ይሰሩ ነበር። ነገር ግን ዛሬ risk ወስደው፣ ምክንያቱም ምንድን ነው ካላችሁ የአስቶን ቪላ የአማካይ ክፍል ማጥቃት ላይ የሚያተኩሩ የአማካይ ክፍል እንደሚኖራቸው በጨዋታው ገምተን ነበር። አድማጮቻችን፣ የማክጊን፣ ካማራ፣ ቴሌመንስ ነው እንግዲህ በአማካኝ፣ ከዛ ውጭ ሮጀርስ ነው ያለው። እነዚህ ሁሉ በጣም ፍጥነት ያላቸው፣ powerful የሆኑ፣ ከዛ ውጭ pressure ማድረግ የሚችሉ አማካኞች ናቸው። የኡናይ ኤምሬ ቡድን አማካኙ ላይ በጣም ተጽዕኖ የሚፈጥር፣ በጣም ጠንካራ የሆነ አማካይ ክፍልን የሚጠቀም ነው። እንግዲህ ፊሎኝና እንዲሁም ደግሞ ሌላኛው የሆነ ዋትኪንስ ናቸው ትንሽ ደከም የሚሉት። ስለዚህ ይህንን ተከትሎ ቸልሲ የአማካይ ተጫዋች ማብዛት እንዳለበት በቅድመ ጨዋታ ትንታኔያችን ላይ እንዳሰፈርነው የሚታወስ ነው። አድማጮቻችን፣ አሁን ያንን ተግብሮ አይተናቸዋል። ካይሴዶ በቀኝ መስመር ተከላካይነት እንዲሁም ደግሞ በአማካኝነት ሚናው ከላቪያ ጋር ተጣምረው የአማካይ ክፍሉ እንዲመሩ፣ ፎፋና፣ ላቪያና ኩኩሬላ የተከላካይ ክፍሉን እንዲመሩ፣ ከዛ ውጭ ኤንዞ ፈርናንዴስ ከፓልመር ጋር ከፊት ላይ እንዲሰለፍ፣ በጣም ፓልመርን በሌስተር ሲቲ ጨዋታ ላይ እንደምታስታውሱት ፓልመርና ኤንዞ ፈርናንዴስ ሲሰለፍ በጣም የተሻለ ጫናዎችን ከፓልመር ላይ የሚቀንስለት ይሆናል። ተጫዋቾች ኤንዞ ፈርናንዴዝን ለማቆም ጥረት ያደርጋሉ። ከዛ ውጭ በዚህ ጨዋታ ላይ ደግሞ ሳንቾ አይነት ተጫዋች ያስፈልጋል ብለን ነበር። ምክንያቱም ሳንቾ ኳሱን ይዞ መቆየት የሚችል ተጫዋች ነው። ያ እንደዚህ አይነት ተጫዋቾች ብዙ ድልንና ከዛ ውጭ አስቶን ቪላ ቶሎ ኳሱን እንዲቀሙ ያደርጋቸውም ያንን ደግሞ አድርገዋል። ማዱዌኬ መቀመጥ አለበት። ኔቶ ያስፈልጋል። ለዚህ እንደዚህ አይነት ጨዋታ ፍጥነቱ proven የሆነ ነው። ባለፉት ሳምንታቶች ውስጥ ኔቶ ተሰለፈ። ጃክሰን ምርጥ best 11 ን የመረጡበት ይህ ምን ያክል በምክንያታዊነት የሚያምን የኤንዞ ማሬስካ ያጨዋወት style እንዳላቸው የሚያሳይ ነው።
በጣም ጥሩ ቡድንን ነው የመረጡት። በሳምንቱ አጋማሽ በጣም ጥሩ ተጫዋቾ የነበረውን ሳንቾን እድል ሰጥተውታል። ባለፈው ሳምንት ይሄ ሳንቾ እድል አላገኝም ነበር። ስለዚህ ለእያንዳንዱ ተጫዋቾች የሚሰጡት እድል ጥሩ ነው የነበረው። ማዱዌኬ ባለፉት ሳምንታት እድል አግኝቶ ነበር። በዚህ ጨዋታም እንግዲህ እድል አላገኘም። በሚቀጥለው ሳምንት ደግሞ እድል የሚያገኝ ይሆናል። በሳምንቱ አጋማሽ ሳውዝሃምፕተንን ሴንት ሜሪ ድረስ በመሄድ ይገጥማሉ። ስለዚህ የሆኑ ያክል ተጫዋቾችን መቀየር ይችላሉ። እነ ጃኦ ፌሊክስ ወደ ጨዋታው ላይ ሊመለሱ የሚችሉበት እድል ይኖራል። ይህ በቸልሲን በወጥነት ለዋንጫ ተፎካካሪነት ከሚያደርጉት ምክንያቶች አንዱ ነው። ቸልሲ ያለው ቡድን ሙሉ በሙሉ መቀየር የሚችል ነው። ይህ ደግሞ ትልቅ quality ነው። Maybe እንግዲህ እንደኔ እይታ ጃክሰን እና እንዲሁም ደግሞ ተቀይሮ የሚገባው በሱ ቦታ ማለት ነው ክሪስቶፈር ንኩንኩ ተመጣጣኝ ላይሆኑ ይችላሉ እንጂ ሌሎች ተጫዋቾች ተመጣጣኝ ናቸው። ክሪስቶፈር ንኩንኩም ጥሩ አጥቂ እንደሆነ የሚታመን ነው። ስለዚህ ይህ አሰላለፍ ግን ውጤታማ ሲሆን አየነው። ፊሎኝን በሚገባ እንግዲህ ኩኩሬላ ፕረስ አድርጎ የቀማውን ኳስ ለጃክሰን ሰጠው። ጃክሰን ደግሞ እዛ box ላይ አግኝቶ ኳስ የሚመራ አይደለም። በሚገርም ሁኔታ የኒኮላስ ጃክሰን ጎል ማስቆጠሩን አትዩ አድማጮቻችን፣ ለቸልሲ የሚያስቆጠራቸው ጎሎች በጣም value ዋቸው ከፍ ያሉ ነው። ምን ለማለት ነው? ለምሳሌ ዛሬ ፓልመር አስቆጥሯል። ፓልመር ያስቆጠሩ ለቸልሲ ሶስተኛ ጎል ነው። ቸልሲ በጨዋታው ላይ እየመራ እንዳለ፣ ቸልሲ የአስቶን ቪላ በጨዋታው ላይ መመለስ እንዳይችሉ አድርጎ ጨዋታውን እየተቆጣጠረ እንዳለ የሚታይ ነው። ጃክሰን ግን ያስቆጠረው የጎል መክፈቻውን ነው። ይህ ደግሞ በጣም ብዙ ቡድኖች የመጀመሪያው ጎል እና የመጨረሻው ጎል እኩል የሚታይ አይደለም። ለምሳሌ ሁለታቸው ናችሁ 3-2 የሚያደርግ ከሆነ የማሸነፊያውን ጎል ማለት ትችላላችሁ። የመጀመሪያው ጎል ግን በ clean sheet ካለቀ ትልቅ ውጤት ያለው ጎል ነው። ስለዚህ ያንን አስቆጠረ ጥሩ በሚባል ብቃት። ከዛ ውጭ ሁለተኛው ጎል ግን ማውራት በጣም የሚጠበቅብን ይመስለኛል። ኮልዊል ከኋላ የመሰረተበት መንገድ፣ ኒኮላስ ጃክሰን ኳሱን የተቆጣጠረበት መንገድ፣ ይሄ ትክክለኛ አጥቂ የምትሉት ነው። ኳሱን ይዞ መቆየት የሚችልበት መንገድ፣ ኒኮላስ ጃክሰን ኳሱን ይዞ ቆይቶ ደግሞ ለፓልመር ያቃበልበትና ፓልመር ደግሞ በሚገባ ለኤንዞ ፈርናንዴዝ ያቃበልበት መንገድ፣ ፓልመር ሲቀበለው ኒኮላስ ጃክሰንን ለመያዝ ዩሪ ቲሌማንስ ስለወጣ ያንን አጋጣሚ በመጠቀም ማክጊንንና እንዲሁም ደግሞ ኤንዞ ፈርናንዴዝን ጎሉ ላይ አቀረቧቸው። ኤንዞ ፈርናንዴዝ አስገራሚ ፕሪሚየር ሊግ ጎሉን አስቆጥሯል። እንግዲህ ባለፉት ሳምንታቶች ውስጥ ስለ ኤንዞ ፈርናንዴዝ ስናወራ ይህ ልጅ መሻሻል ይጠበቅበታል ስንል ነበር። ቸልሲ በእያንዳንዱ ተጫዋቾች የራሳቸው የሆነ ወቅቶች እንዳላቸው፣ በጣም አስገራሚ performance እንዳላቸው ኤንዞ ማሬስካ እያሳዩን ነው። ባለፈው ሳምንት ምንም ጥያቄ የለውም ጆዋ ፌሊክስ ምርጥ ነበር። በዚህ ሳምንት ደግሞ ሌላኛው የሆነው ኤንዞ ፈርናንዴዝ ነው። ምን ያክል የቸልሲ የተጫዋቾችን አጠቃቀም ሂደቱ አስገራሚ እንደሆኑ የሚያሳይ ነው። እንግዲህ ቸልሲ እውነትስ ለፕሪሚየር ሊግ ዋንጫ መፎካከር ይችላል ወይ የሚለው እንግዲህ ትልቅ ጥያቄ ነው። በ1996/97 season እንደ አውሮፓውያን አቆጣጠር ማንቸስተር ዩናይትድ በ73 ነጥብ ዋንጫውን ያነሳበት ዓመት ነበር። በዚህ ዓመት እንደምታስታውሱት እንግዲህ ማንቸስተር ዩናይትድ በጣም በፉክክር በነበረበት ዓመት ነው። እንግዲህ 73 ነጥብ ዝቅተኛው ነጥብ ነበር ዋንጫ ለማንሳት። ቸልሲ ዘንድሮስ ፉክክር ኖሮ በተለይ ሊቨርፑል በጣም ብዙ ርቆ ሄዷል ከአርሰናልና ከቸልሲ አንጻር በ9 ነጥብ። ከዛ ውጭ ግን ሊቨርፑልን የሚደርሱበት ከሆነ የዋንጫ እድል ሊመጣ ይችላል። ይህንን እድል ደግሞ በሚገባ መጠቀም ከቸልሲ የሚጠበቅ ይመስለኛል። ከዛ ውጭ ባለፉት 10 ዓመታቶች ውስጥ ዋንጫ ያሸነፉት ቡድኖች አንጻር በእድሜ ወይም በልምድ ማለት ነው፣ እድሜ ሲባል እድሜያቸው ከፍ ያሉ ናቸው። ቸልሲ በ3 ዓመት ያንሳል። ከነዛ ውስጥ ያንን እድሜ ማምጣት ይጠበቅበታል። ከዚህ ጨዋታ በፊት ኦፕታ ለቸልሲ 1% ነው የዋንጫውን እድል የሰጠው። ከዛ ይልቅ ስምንተኛ የመውጣት እድላቸው ለቸልሲ የሚበልጥ ነው። ነገር ግን ይህኛው ቸልሲ ያንን የሚያደርገው አይደለም። በሚገባ በምርጥ ብቃት እየቀጠሉ ነው። በአስገራሚ ሁኔታ ከሊቨርፑል በ9 ነጥብ ርቀው ከዛ ውጭ ማንቸስተር ሲቲን በ2 ነጥብ በልጠው በዋንጫው ፉክክር ላይ ግን ራሳቸውን አሉ። ምክንያቱም አርሰናል ዋንጫው ፉክክር ላይ አለ የሚል ከሆነ ቸልሲም አለ በቁጥሮች ረገድ። ከዛ ውጭ በሚቀጥሉት ጨዋታዎች ደግሞ ለሁሉም እኩል እድል ነው ያለው። ማሸነፍ የሚችሉ ከሆነ ወደ ዋንጫው ፉክክር በቀጥታ የሚመጡ ይሆናል። ሌላኛው እንግዲህ አሁንም ቢሆን እንደኔ እይታ በፕሪሚየር ሊጉ እስካሁኑ በ13ቱ ጨዋታዎች ካያችሁ ሊቨርፑል ምርጥ ቡድን ነው። በቃ አርኔ ስሎት አምና የተቀበሉት squad ምርጥ ነው። ያንን ቡድን በሚገባ ተቋቁሞ አስቀጥሎታል። ከዛ ውጭ ሲቲን ማሸነፍ ችለዋል። በጣም የሚገርም ቡድን ነው። ከሊቨርፑል በመቀጠል ግን ወጥነት ያለው፣ ተሸንፎ ሊሆን ይችላል ቸልሲ፣ ነገር ግን በወጥነት ብቃት እያሳየ ያለው ቡድን ሁለተኛው ቸልሲ ነው ለእኔ በፕሪሚየር ሊጉ። በጣም ወጥ ነው። የሚጫወትበት እቅድ አለው። ማድረግ የሚፈልገውን ያውቃል። በጨዋታዎች ላይ ያለው ቁጥጥር የተለየ ነው። በአንዳንድ ጨዋታዎች ልምድ ማነስ ካልሆነ በስተቀር በጣም በ performance ወይም በብቃት ረገድ ቸልሲ ሁለተኛው ቡድን ነው። አርሰናልና ሲቲ ዘንድሮ ሲዋዥቁ በሚገባ አይተናል።
ቸልሲ ግን ያንን ሲያደርግ አላየንም። እንግዲህ ቸልሲዎች ባለፉት ድንቅ ብቃታቸውን እያሳዩ እንደቀጠሉ ናቸው። ስለ ኮል ፓልመር ማውራት እንግዲህ ይህንን ዓመት ተከትሎ ምንም ማቆም አንችልም። ኮል ፓልመር አስደናቂ ብቃቱ እንደቀጠለ ነው። ባለፉት ጨዋታዎች ላይ ድንቅ ብቃቱን እያሳየ ይገኛል። ባለፉት ሶስት የሊግ ጨዋታዎች ላይ ጎል አላስቆጠረም ነበር። ዛሬ በድንቅ ብቃት ድንቅ ጎልን አስቆጥሮ መልሷል። አንድ assist አለው፣ አንድ ጎል አስቆጥሯል። በዛሬው ጨዋታ አስገራሚ ብቃቱን አሳይቷል። እንግዲህ 30 ጎል ላይ ደርሷል ለቸልሲ በፕሪሚየር ሊጉ፣ ያ ጥሩ የሚባል ነው። በ46 ጨዋታዎች ነው ይህንን ማድረግ የቻለው። በቸልሲ ታሪክ ሁለተኛው ተጫዋች ነው። ፍሎይድ ሀሰንባንክ ነው በ41 ጨዋታዎች ይህንን ማድረግ የቻለው። አስደናቂ ተጫዋች እንደሆነ የቸልሲ ምንም አይነት እድሎች ሲመጡ ከሆነ ነገር ውስጥ የሚያወጣቸው ተጫዋች ከተፈለገ ኮል ፓልመር አስደናቂው ተጫዋች እንደሆነ እንደቀጠለ ነው የሚገኘው። ምንም ጥያቄ የለውም። በተለይ ተቀይሮ ሲወጣ በስታምፎርድ ብሪጅ ደጋፊዎቹ ቆመው ሲያጨበጭቡለት የሚታየው ድንቅ ብቃቱን ምን ያክል ለቸልሲ አስፈላጊ እንደሆነ የሚያሳይ ነው። በአማካይ በኩሉ የካይሴዶና የላቪያ ጥምረት አሁን ትልቁ ችግር የሆነው የዌስሊ ፎፋና ምነካው ብለን ዛሬ መጠየቅ ያለብን ይመስለኛል። በተለይ የኦሊ ዋትኪንስን እድል የፈጠረበት መንገድ በጣም ቀሽም የሆነ ስህተት ነው የሰራው በእኔ እይታ። ያንን እድል ኦሊ ዋትኪንስ በሳንቼዝን አግኝቶት ማምከኑን ተከትሎ ከኮልዊል ጋር ጥሩ እድሎችን እየፈጠረ ነበር። ነገር ግን ጉዳት ያለበት ይመስላል። ተቀይሮ እንግዲህ ወጥቷል። ትክክልም ናቸው ብዬ አስባለሁ። አንዳንድ ተጫዋቾች በጨዋታዎች ላይ የአቋም መውረድ ሲያጋጥማቸው ቶሎ መቀየር ጥሩ ነው የሚባለው፣ ምክንያቱም አንዳንድ የአቋም መውረዶች በደጋፊዎች ስነልቦና ውስጥ ይቀመጣል። ያንን ተከትሎ ደጋፊዎች ይህ ተጫዋች እንዳይገባ የሚል አመለካከትን ይዛሉ። ስለዚህ ቶሎ የአቋም performance ኡ ጥሩ አለመሆኑን ተከትሎ፣ ከዛ ውጭ ደግሞ ጉዳት አለበት። ዋትኪንስ ፍጥነቱን በጣም ሲጠቀም ይታያል። ያንን ተከትሎ ጉዳቱ እንዳያገረሽበት በሚልም ይህንን ተጫዋች መቀየራቸው ጥሩ የሚባል ነው። ከዛ ውጭ የቀኝ መስመር ተከላካይ ስላልተሰለፈ ፎፋና የቀኝ መስመር ተከላካይም አይደለም። ስለዚህ ብዙ space ኦችን መሸፈን ነበረበት። በዛ ደግሞ ትንሽ ደከም ብሎ ታይቷል። ይህ እንግዲህ ማሻሻል የሚጠበቅበት ነው። ወደ ድንቅ ብቃቱ እንዲመለስ ቸልሲዎች የሚናፍቁት ይሆናል። ኒኮላስ ጃክሰን ምን አይነት ምርጥ አጥቂ ነው ብለን ደግሞ የመጨረሻው የሆነውን ሀሳባችንን እናንሳ። ኒኮላስ ጃክሰን አሁን ስምንተኛ ጎሉን በፕሪሚየር ሊጉ አስቆጥሯል በ13 ጨዋታዎች። በዚህ ከቀጠለ በዚህ ዓመት 24 ጎሎችን ያስቆጥራል። ምክንያቱም 13 ጨዋታ ማለት በፕሪሚየር ሊጉ 38 ጨዋታዎች አሉ፣ አንድ ሶስተኛውን ጨዋታ ማለት ነው። በእኔ እይታ ኒኮላስ ጃክሰን 20 ጎሎች የሚያስቆጥር ከሆነ በፕሪሚየር ሊጉ ምርጥ ብቃቱ ነው። አምና 14 ጎሎችን ማስቆጠር ችሏል። ስለዚህ አምናውን 14 ጎል ለመድረስ ስድስት ጎሎች ብቻ ነው የቀሩት። ኩኩሬላ የሰጠውን እድል በጣም በሚገርም ብቃት አስቆጥሯል። በጣም የሚገርም ቁጥር ልንገራችሁ ስለ ኒኮላስ ጃክሰን፣ ለእኔ የሚያስገርመኝ ነው። እንግዲህ ሁለት shot ኦችን አድርጓል በጨዋታው ላይ፣ አንድ shot on target ማድረግ ችሏል። ዘንድሮ ከሚመታቸው shot ኦቹ 65% ኡ ስኬታማ ናቸው ወይም ደግሞ on target ናቸው። ከነዛ ውስጥ ደግሞ shoot to goal conversion የምንለው 26% ነው። ምን ያክል ጥሩ ተጫዋችና አቅሙን እያሳደገ እንዳለ የሚያሳይ ነው። አምና በዚህ ወቅት ወይም ደግሞ በአጠቃላይ በምታይበት ጊዜ 51% ነበር shoot ከሚያደርጋቸው ውስጥ on target የሚጠብቁለት። ዘንድሮ ወደ 68% ከፍ አድርጓል። Shoot to goal ደግሞ አምና 18% ነበር፣ አሁን 26% አድርጓል። ምን ያክል መሻሻሎችን እያሳየ እንዳለ የሚያሳይ ነው። ይህ አጥቂ ድንቅ ብቃቱን እያሳየ ነው የሚገኘው። በቸልሲ ቤት ለ9 ዓመታትን የሚቆይ ይሆናል። አስፈላጊ ብቃቱን በዚሁ የሚቀጥል ከሆነ ቸልሲዎች ሌላ አጥቂ ቢያመጡም እንኳን bench ላይ የሚያስቀምጠው ይሆናል። ጥሩ አጥቂ እንደሆነ ግን ምንም ጥያቄ የለውም። በፕሪሚየር ሊጉ ከኤርሊንግ ብሮንት ሃላንድ በመቀጠል በጣም የተሟላ አጥቂዎች ውስጥ አንዱ ነው። እኔ ከዋትኪንስም የተሻለ performance እንዳለው አምናለሁ። በጣም ቦታ የሚይዝበት መንገድ፣ ተከላካዮችን የሚስብበት መንገድ፣ ፍጥነቱ፣ አጨራረሱን ማሻሻል ይጠበቅበታል። ምንም ጥያቄ የለውም፣ ማሻሻል ይጠበቅበታል። ነገር ግን ለቡድኑ የሚሰጠው ብቃት በጣም የተለየ አጥቂ እንደሆነ ይታየኛል። ኳሱን ይዞ የሚቆይበት መንገድ ለፈርናንዴዝ ጎል አሁን እንደነገርኳችሁ አስተዋጽኦ የተለየ ነበር። በጣም ጥሩ ተጫዋች እንደሆነ ከጊዜ ወደ ጊዜ እያየን እንገኛለን። ኮልዊል ከዛ ውጭ ደግሞ ድንቅ እንቅስቃሴን አሁንም ማድረጉን እንደቀጠለ ነው የሚገኘው። በአጠቃላይ ግን ቸልሲ በዚህ ድንቅ ብቃታቸው የሚቀጥሉ ከሆነ፣ ሮብ የሚያደርጉትን የሳውዝሃምፕተንን ጨዋታ ማሸነፍ የሚችሉ ከሆነ በቀጥታ ወደ ዋንጫ ፉክክራቸው የሚቀጥሉ ይሆናል። በ13 ጨዋታዎች እንግዲህ ቸልሲዎች 25 ነጥብ ላይ ይዘዋል። በጣም አስደናቂ ብቃትን ኤንዞ ማሬስካ መስራት እየቻሉ ነው። እኔ ለኤንዞ ማሬስካ ያለኝ አድናቆት በጣም የተለየ ነው። እንደ እኔ እይታ አርኔ ስሎት ከሰሩት ስራ ይልቅ የኤንዞ ማሬስካ ስራ መደነቅ አለበት። ምክንያቱም ቸልሲ ሁሉ ነገሩ ግራ የገባው ቡድን ይመስል ነበር። ምንም ተስፋ የሌለውን ቡድን ነው አሁን በፕሪሚየር ሊጉ ሶስተኛ ወይም ሁለተኛ በምትሉ ደረጃ ማምጣት የቻሉት። የአርነ ስሎቱ ሊቨርፑል አምና ሶስተኛ የነበረ ቡድን ነው። ጥሩ ቡድንና ጥሩ squad እንደነበር የሚታወቅ ነው። የቸልሲ squad ም ጥሩ ነው። ጥሩ squad ግን ብቻ አይደለም። ቸልሲ ባለፉት ዓመታቶች ውስጥ በጣም ችግር ውስጥ እንደነበር የሚታይ ነበር። ከዚህ ነገር ውስጥ መውጣት መቻላቸው፣ ቅርጽ ማስያዝ መቻላቸው የሚደነቅ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ።